በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 20 ቀን ሕንጸተ ቤተ ክርስቲያን። በኬልቄዶን አውራጃ በቂሳርያ አገር የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ያለ እንጨት፣ ያለ ጭቃና ያለ ውሃ በሦስት ድንጋዮች በተወደደ ልጇ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የታነጸበት ዕለት ነው። ይህ ዕለት በቤተ ክርስቲያናችን በየዓመቱ ከሚከበሩ ከእመቤታችን በዓላት አንደኛ ሲሆን ታሪኩም እንዲህ ነው። ጌታችን ባረገ በ8ኛው ዓመት ቅዱስ ጳውሎስና ቅዱስ በርናባስ ወደ ፊልጵስዩስ ገብተው በክርስቶስ ስም አሳምነው ብዙ አሕዛብን ካጠመቁ በኋላ ቤተ ክርስቲያን ሊሰሩላቸው ወደዱ። በዚህ ጊዜ ርዕሰ ሐዋርያት እያለ እኛ መስራት አይገባንም ብለው ለሊቀ ሐዋርያት ቅዱስ ጴጥሮስ መልእክት ላኩበት። እርሱም ከቅዱስ ዮሐንስ ጋር መጥቶ ከቅዱስ ጳውሎስና ቅዱስ በርናባስ ጋር በኢየሩሳሌም ተገናኙ። በዚያም በአንድነት ሱባኤ ይዘው ከቆዩ በኋላ ጌታችን የሞቱትን አስነስቶ ያሉትንም ጠርቶ ቅዱሳን ሐዋርያትን በፊልጵስዩስ አገር ሰብስቦ በእናቴ በድንግል ማርያም ስም ከጽንፍ እስከ ጽንፍ የሚሠራውን የአብያተ ክርስቲያናትን ሥራ ላሳያችሁ፣ ሥርዓቱንም ላስተምራችሁ ሰብስቤያችኋለሁ ብሎ ወደ ምስራቅ ይዟቸው ወጣ። በዚያ ስፍራ የነበሩትን ሦስት ድንጋዮችንም የተራራቁትን አቅርቦ ጥቃቅኑን ታላላቅ አድርጎ ቁመቱን በ24 ወርዱን በ12 ክንድ ለክቶ ለቅዱሳን ሐዋርያት ሰጣቸው። ከዚህ በኋላ ቅዱሳን ሐዋርያትም ሰም እሳት ሲያገኘው እንዲለመልም ድንጋዩ በእጃቸው ላይ እየተሳበላቸው ሕንፃ ቤተ ክርስቲያኑን ሰርተው ፈጽመውታል። ሕንፃ ቤተ ክርስቲያኑ የተሠራውም ጌታችን ባረገ በ19ኛው፣ እመቤታችን ባረገች በአራተኛው ዓመት ሰኔ 20 ቀን ሲሆን በ21ኛው ቀን በማግስቱ ኅብስት ሰማያዊ፣ ጽዋ ሰማያዊ ወደ ቤተ ክርስቲያኑ ወረደ። ጌታችንም ከእመቤታችን ጋር ከሰማየ ሰማያት መጥቶ እመቤታችንን ታቦት ሐዋርያትን ልዑካን አድርጎ እርሱ ሠራዒ ካህን ሆኖ ቀድሶ ካቆረባቸው በኋላ እምይእዜሰ አንትሙኒ ከመዝ ግበሩ፣ ከዛሬ ጀምሮ እናንተም እንደዚህ አድርጉ ብሎ አዝዟቸው በክብር በምስጋና ወደ ሰማይ አርጓል። ይህ ታሪክ ብዙ ምሳሌዎች አሉት። ይህም የሕንፃ ቤተ ክርስቲያኑ ቁመት በነገሥታቱ ዘመን የነበሩ የ24ቱ ነቢያት አንድም የ24ቱ ካህናተ ሰማይ አምሳል ሲሆን ወርዱ ደግሞ የ12ቱ ሐዋርያት ምሳሌ ነው። ሦስቱ ድንጋዮች የሥላሴ አምሳል ሲሆኑ ከታች አቀማመጣቸው ሦስት ከላይ ሕንጻቸው አንድ መሆኑ የሥላሴን ሦስትነትንና አንድነትን ያመለክታል። የሠሩትም ሦስት ክፍል አድርገው ሲሆን ይህም የመጀመሪያው የታቦተ አዳም፣ ሁለተኛው የታቦተ ሙሴ፣ ሦስተኛው የታቦተ ኢየሱስ ክርስቶስ ምሳሌ ነው። ዳግመኛም የሦስቱ ዓለማት ማለትም የመጀመሪያው የጽርሐ አርያም፣ ሁለተኛው የኢዮር፣ ሦስተኛው የጠፈር ምሳሌ ነው። አንድም የመጀመሪያው የኤረር፣ ሁለተኛው የራማ፣ ሦስተኛው የኢዮር አምሳል ነው። በኤረር መላእክት፣ መኳንንት፣ ሊቃናት፣ በራማ ሥልጣናት፣ መናብርት፣ አርባብ፣ በኢዮር ኃይላት፣ ኪሩቤል፣ ሱራፌል ይኖራሉ። እነዚህ ዘጠኙ ነገደ መላእክት የዘጠኙ ማዕርጋተ ቤተ ክርስቲያን ማዕርጋተ ክህነት አምሳል ሲሆኑ ይህም መላእክት የመዘምራን፣ መኳንንት የአናጉንስጢሳውያን፣ ሊቃናት የንፍቀ ዲያቆናት፣ ሥልጣናት የዲያቆናት፣ መናብርት የቀሳውስት፣ አርባብ የቆሞሳት፣ ኃይላት የኤጲስቆጶሳት፣ ሱራፌል የጳጳሳት፣ ኪሩቤል የሊቃነ ጳጳሳት አምሳዮች ናቸው። ይህም ከታች በምድር የሚኖሩ ደቂቀ አዳም ከቅዱሳን በቀር ወደ ላይ ወደ ሰማይ መውጣት እንደማይቻላቸው ከመዘምራን እስከ ጳጳሳት ድረስ ያሉ ካህናትም ከእነርሱ በላይ ያሉትን ማዕርግ መስራት መፈጸም እንደማይቻላቸው ያጠይቃል።
እንደዚሁም በላይ የሚኖሩ መላእክት ወደ ታች መውረድ እንደሚቻላቸው፣ ሊቃነ ጳጳሳትም ከእነርሱ በታች ያሉ ካህናትን ተልእኮ መፈጸም መስራት እንደሚቻላቸው ያስረዳል። በጽርሐ አርያም መንበረ ብርሃን የብርሃን መንበር፣ ታቦተ ብርሃን የብርሃን ታቦት፣ መንጦላዕተ ብርሃን የብርሃን መጋረጃ፣ እንደዚሁም አራቱ ጸወርተ መንበር መንበሩን የሚሸከሙ፣ 24ቱ አጠንተ መንበር መንበሩን የሚያጥኑ መላእክት አሉ። ጽርሐ አርያም የመቅደስ፣ መንበረ ብርሃን የመንበር፣ መንጦላዕተ ብርሃን የቤተ መቅደሱ መጋረጃ፣ አራቱ ጸወርተ መንበር የአራቱ ሊቃነ ጳጳሳት ወይም የመንበሩ እግሮች፣ 24ቱ አጠንተ መንበር የጳጳሳት የኤጲስቆጶሳት ምሳሌዎች ናቸው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።